እንግዳችን ኤሚ TikToker፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስኪ ራስሽን ደግሞ more አንቺ አስታውቂ።
ሙሉ ስሜ አሜን ብርሃኑ ይባላል። ያው በ social media ስሜ ደግሞ ኤሚ ቢ በመባል ትታወቃለሁ።
ቲክቶክ ላይ ነው active ሆነሽ የመጣሽው ወይስ ሌሎች social media ዎች ላይ active ሆነሽ ትሰሪ ነበር ከዚህ በፊት?
ሌላ I mean ኢንስታግራም አለኝ፣ ግን እዛ ላይ active አይደለሁም ያን ያህል። ቲክቶክ ላይ ነው ትንሽ ሰው የሚያውቀኝ።
Okay፣ እንዴት ነው ወደ ቲክቶክ የመጣሽው? እሺ።
እኔ እንጃ፣ ብዙ ታሪክ የለውም። በእርግጥ ያው ኮቪድ ሲገባ አይደለ ሰው ሁሉ ቲክቶክ እንትን ያለው? የዛኔ ያው አንድ account አይ ማለት እንዳሁኑ አልነበረም።
ያኔ ነበር የጀመርሽው?
ጀምሬ ምንም view ስላልነበረው ያን account አጠፋሁትና ከዛ 2021 ላይ ነው መሰለኝ፣ 2021 መጨረሻ ወደ 2022 ገብተናል መሰለኝ። I think የዛኔ ነው የመጀመሪያ ቪዲዮ post ያደረኩት። እንደዛ ነው።
ምን አይነት content ኦች ነበር የምትሰሪው በዛ ጊዜ?
ስጀምር Lip sync ነበር ማድረገው።
አዎ።
በምን?
መጀመሪያ post ያደረኩት ቪዲዮ normal የእንግሊዝኛ ዘፈን lip sync እያረኩ ነበር። አሪፍ ተቀባይነት ነበረው። በቃ ዝም ብዬ funny sound ኦችን imitate እያረኩ ምናምን እሰራ ነበር። ከዛ ከግማሽ በኋላ የማትሪክ content ጀመርኩ። ተፈታኝ ነበርኩ።
Okay፣ ምን አይነት content?
ከዛ የማትሪክ የመጀመሪያዎቹ ዩኒቨርሲቲ ገብተው የተፈተኑት ነኝ።
እናንተ ናችሁ?
አዎ።
የት ነበር የተማርሽው?
ሂልሳይድ፣ high school የተማርኩት ሂልሳይድ ነው።
እዛ እያለሽ ነበር የጀመርሽው?
Yeah፣ አዎ፣ 12ኛ ክፍል እያለሁ ስጀምር ነበር የጀመርኩት ቲክቶክ። አዎ፣ ግማሽ ላይ ነገር። ከዛ ማትሪክ የመጀመሪያዎቹ ስለነበርን አዲስ ነገር ነው ለሰውም ለእኛም፣ እና እንደዚህ አይነት content ኦች post ሳደርግ ምናምን ሰው "ኧረ tell me more ስለዚህ" ምናምን ይላል። ከዛ ደግሞ ቀልድም አለ ምናምን ብቻ። ከዛ ደግሞ ከወጣም በኋላ ከዛ experience ኡን ምናምን ነገር share አደርግ ነበር።
አውቀውሽ ነበር እዛ?
ስገባ አንዳንድ ሰዎች አውቀውኝ ነበር። እንደውም የመጀመሪያ fan ኦቼን ያገኘሁት እዛ ነው።
እንዴት ነበር?
ቲክቶክ ላይ እናቅሻለን ምናምን ብለውኝ dorm assign የተደረግንበት dorm ስንሄድ "እንዴ ቲክቶክ ላይ አቅሻለሁ" ምናምን ስትለኝ የሆነች ሴት ደስ አለኝ። I think ከዛ በፊት ሰው እንደዛ ብሎኝ አያውቅም ነበር መሰለኝ።
የመጀመሪያ ቪዲዮዎች አካባቢ ስትሰሪ መጀመሪያ አካባቢ ላይ እቺን ቪዲዮ ታስታውሻታለሽ? ያው ዋና ገንዳ ውስጥ ሆነሽ so እዛ ላይ ይገቡልሽ የነበሩት comment ኦች አንቺ ጩጬ Yeah፣ አይተናቸዋል ሁሉም ቪዲዮዎች።
አይተኸዋል? ወይኔ ጉዴ።
So እዛ ላይ ሲገቡልሽ የነበሩት comment ኦች አንቺ ጩጬ ሂጂ ኢትዮጲስን ተመልከቺ ምናምን፣ ዝጊ እስኪ መጀመሪያ
በጣም hate ነበር።
በጣም ልጅ ነው ደግሞ የምትመስይው።
አዎ።
High school አትመስይም ነበር።
12ኛ ክፍል ነበር፣ almost ጨርሼ ነበር አስራ ሁለተኛ ክፍል እዛ ላይ።
ግን high school አትመስይም ነበር።
I know። እኔ ሲጀመር ቪዲዮን post ሶስተኛ ቪዲዮ ነው አራተኛ ቪዲዮ ነው እሱ። ዝም ብዬ post አደረኩትና አላየሁትም። ከዛ 2 ሰዓት ምናምን ቆይቼ ልክ ወደ ቤት ስንመለስ አያለሁ በጣም ብዙ notification አለ። ደስ ብሎኝ ምናምን ምንድን ነው አለ ሙልጭ ነው ያልኩኝ። ለምን የእናትሽን ስልክ መልሽ ምናምን።
ያናደደሽ comment አለ?
Hate comment አያናደኝም፣ ግን አንዳንዴ personal ያደርጉታል ትንሽ። Hate ብቻውን ሆኖ ሳለ የሆነ በጣም personal የማይገባ ነገር comment የሚያደርጉ ሰዎች አሉ። እነሱን የሆነ ብዬ አልፋለሁ፣ ግን የሚያናደኝ የለም።
Block ታደርጊያቸዋል?
ወይ አሉ። Block ማድረጋቸውን የተሰምቶኝ ሳይሆን ያው ለሰው ሲታይ ደስ የማይል የሆነ appropriate ያልሆነ comment ኦች የሚያደርጉ አሉ። እነሱም block አደርጋለሁ።
So ከዛ የሆነ ጊዜ ላይ content ቀየርሽ፣ imitate ማድረግ ማለት ነው አይደል?
Yeah፣ አዎ።
Duet እያደረግሽ ሀሳቡ እንዴት ነው የመጣልሽ? መቼ ነው የጀመርሽው?
እሱም ማትሪክ ተፈትነን ከጨረስን በኋላ ረጅም ጊዜ ውጤት እስከሚወጣ ድረስ like ወደ 6 ወር ምናምን ቤት ተቀምጠን ነበር። የዛኔ ነው ብዙ ሀበሻ እንደዚህ አይነት ነገር አይሰራም እና እህቴ ናት የላከችልኝ፣ ለምን እንደዚህ አታረጊ ምናምን ነገር ብላ። ከዛ ሞከርኩት፣ በጣም አሪፍ ተቀባይነት ነበረው እና ከዛ ቀጠልኩበት።
እንደዚህ አይነት ቪዲዮችን ስትሰሪ ከቅርብ ሰው፣ ከጓደኞችሽ፣ ከ family ምን አይነት reaction ነበር?
መጀመሪያ ከቁም ነገር አልወሰዱትም ነበር። የምርሽን ነው እንደዚህ የምታደርጊው ምናምን ነገር ይሉ ነበር።
ረፊ ነው?
ረፊ ነው ሳይሆን በቃ የሆነ ጤነኛ አልመስላቸውም ነበር። አንዳንድ ጊዜ አሉ እንደውም አሁን ወደ ታች ስትወርድ አሁን ያሉት እንደውም ትንሽ normal ናቸው። ወደ ታች ሲወረዱ ያሉት መጀመሪያ ሰሞኑ የምሰራቸው የነበሩት በጣም በጣም በቃ የሚያስቁ ነበሩ። እና "እንዴ አንቺ ራስሽ እንደዚህ አድርገሽ post ታደርጊያለሽ? በጣም እኮ ይሄ እኮ እንትን የሚል ነገር ነው" ምናምን ነገር ይሉኛል። ምንም አይመስለኝም።
ቤተሰቦች ያዩት ነበር ቪዲዮሽ?
አዎ፣ ድሮም ያዩት ነበር። Duet ከጀመርኩ በኋላ ሳይሆን ድሮም ያዩት ነበር።
እነሱ እንደዛ ነበር የሚሉሽ?
አዎ፣ ሌላ ነገር የለውም። ግን አንዳንዴ አሁን tag ሲያደርጉኝ የማይሆን የማይሆን ቪዲዮ ላይ tag ያደርጉኛል። Duet አርጊ እያሉ አሁን shirtless የሆኑ ወንዶችን እነሱን imitate አርጊ ምናምን ይሉኛል።
ያገኙትን።
እንዴት? እና አንዳንድ የማይሆኑ የማይሆኑም አሉ፣ ግን still ሰው ይዝናናበታል።
ብዙ ሰው mention ያደርግሻል አይደለ?
አዳዲስ እንደዚህ የሚያስቁ ቪዲዮዎች ሲመጡላቸው for you page ኣቸው ላይ ትዝ ያልሽኝ አንቺ ነሽ ምናምን ምናምን እያሉ እንትን ይላሉ። እና content ስቀይር ይናድዳሉ። አሁን ቁም ነገር ያለው ነገር ሰራ፣ ይሄ አያምርብሽም አንቺ ነገር ይላሉ። ቁም ነገር አያምርብሽም ምናምን ይላሉ።
እንዲህ አይነት content ከጀመርሽ በኋላ አስተማሪዎች notice ያደርጉሻል ትምህርት ቤት?
ዩኒቲ ነው የገባሁት። ከዛ በኋላ high school እያለሁ አይደለም ይሄንን content የጀመርኩት። So ማንም አያውቅም አይደለም ቲክቶክ ላይ በየቀኑ እያስተማሩ ራሱ መንገድ ላይ አያውቁም፣ ብዙ ተማሪ ስለሚያዩ እዛ ውስጥ ማለት ነው። ለዛ አዲስ ነገር የለውም ከአስተማሪ እንኳን።
Okay፣ አሁን ትምህርት ቤት ጓደኞች notice ያደርጉሻል ቶሎ?
ትንሽ ይሻላል ከበፊቷ መሰለኝ እንጃ።
አብዛኛው TikToker ነው የሚመስለው የዩኒቲም ተማሪ።
አዎ፣ I mean አይተው ሁሉም አቅሻለሁ አይልህም። ስለዚህ ላቅ አልችልም እና እንደዛ ነው።
Okay፣ እሺ፣ አሁን ደግሞ ስለ ትምህርትሽ እናወራ እስኪ። Social ነሽ natural? ምን እየተማርሽ ነው ያለሽው?
Social marketing management ነው እየተማርኩ ያለሁት፣ ሁለተኛ ዓመት ነኝ።
ከ high school ጀምሮ ነው social ነው የነበርሽው ወይስ?
አዎ፣ የ social ሰው ነኝ።
Okay፣ so የመጀመሪያዎቹ ነው። የትኛው batch ላይ ነሽ ነበርሽ?
አሁን 2024 ላይ ነው አይደል? I think የ2022 batch ነኝ እኔ።
የመጀመሪያዎቹ ማለት ነው ዩኒቨርሲቲ ሲፈተኑ።
የመጀመሪያ ማትሪክ የተፈተና።
Social ተማሪዎች እናንተ ናችሁ መጀመሪያ የጀመራችሁት?
አዎ።
አዎ፣ እንዴት ነበር እስኪ ስለሳቸው?
Oh my God, horrible። በጣም ነው የሚያስጠላው። እኔ አላውቅም። አሁን I think አሻሽለውታል። ሰው I mean የእኛንም experience አይተው ምናምን የመጀመሪያም ስለሆነ መሰለኝ በጣም ያስጠላ ነበር።
እንዴት ነበር የእናንተ dorm ምናምን አላገኛችሁ ነበር?
አላገኘንም። ስንሄድ ትምህርት ቤት ያሉን እንትን ነበር፣ አብራችሁ ከ class ኦቻችሁ ተማሪዎች ጋር ነው dorm ምናምን ምናምን ተብለን እንደውም ትንሽ excited ነበር lowkey፣ የሆነ በቃ sleepover ነገር ነው ምናምን ተብሎ ልክ ስንሄድ dorm ኡን ከማናውቃቸው ልጆች ጋር ነው set የተደረገው። Just gave us የሆነ number እና ሂዱና ፈልጉ ተባለ። እኛ ደግሞ መጨረሻ ነው የገባነው ተማሪዎች፣ የእኛ ትምህርት ቤት ማለት ነው። ሄደን ስንፈልግ በጣም በስመ አብ፣ በር እንደዚህ በእግራቸው ምናምን ይዘጉብናል። Already ገብተዋል ከ2 ቀን በፊት ተማሪዎች፣ ሂጂ ውጪ ምናምን ሃይላንድ ውርውር ምናምን። ከዛ ሞልቷል። ከዛ ፍራሽ ምናምን ሰበሰብንና በቃ መሬት ላይ አስተኙን ምናምን ስንላቸው እንደዚህ የሚባል ነገር አይቻልም አሉ። ከዛ proctor ኦቹን ስናናግራቸው የሆነ የሴቶች library ነበረ ነገር ነበር እና እዛ ውስጥ ፍራሽ ያልተፈታ ገና ተደርድሯል እንደዚህ 31 32 ምናምን። እና በቃ የኛ ትምህርት ቤት ተማሪ ሴቶች አንድ ላይ እዛ ገባን። ትንሽ ነው ቤቱ፣ ያን ያህል ትልቅ አይደለም። በቃ ፍራሽ ነው፣ አንድ ፍራሽ ሁለት፣ እንደዚህ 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 እንደ እስረኛ።
እስረኛ ነው የመሰላችሁት።
አዎ፣ እንደዛ ነበር፣ ግን ደስ ይል ነበር።
የት ግቢ ነበር የገባችሁት?
ኮተቤ።
ኮተቤ።
አዎ፣ ከሁሉም ያስጠላ ነበረ የኛ ነው። የሌሎቹን experience ሰማ ምግባቸው ምናምን የሌላ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ምናምን አሪፍ ነበር። የኛ አይወራም።
ታምሽ ነበር?
አይ፣ ደህና ነበርኩ ብዙ የመጨረሻ ጊዜ ያው መታመም መታመም ሳይሆን በቃ ያስጠላል።
ብዙዎቹ በደንብ ይዘው ነው የሚሄዱት ምግብ ምናምን።
አይበላልህም። ውስጥ የምትይዘው እኮ ምግብ like ዳቦ ምናምን ብስኩት ምናምን ነው እንጂ እንደዚህ አሁን የሆነ የሚበላ አይነት ምግብ አይደለም። አያሳልፉም ከበር። እና እሱን እየበላን ደግሞ እንኮይም በሱ ነው ስንጠጣ የነበረው። እሱን ይዘን ገብተን ነበር፣ በእሱ እንጠጣ ነበር። ምግቡ በጣም ያስጠላ ነበር። እንደውም የመጨረሻ ጊዜ እንደ ነገ ልንወጣ ዛሬ ማታ እንጀራ አዲስ ቀየሩና በስመ አብ ሰው ሁሉ ነው ተሯሩጦ የበላው ቆንጆ ሽሮ።
የመጨረሻ ቀን።
የመጨረሻ ቀን። ከዛ በፊት የነበረው ግን አይወራም። በጣም ነበር የሚያስጠላው።
ከዛ ከተመለስሽ በኋላ ቪዲዮ ስትሰሪ ነበር፣ በጣም ብዙ ቪዲዮዎች ማለት ነው።
እንደወጣው የመጀመሪያ ቀን ነው እንትን የነበረኝን experience ቪዲዮ የሰራሁት። የመጀመሪያ ቀን like ዩኒፎርም ለብሰና የነበረው እሱን ሳልቀይር ነው ቪዲዮ የሰራሁት እና በጣም እይታ ነበረው። ምክንያቱም natural ኦች next ይገቡ ስለነበረ እኛም አናቅም ነበር እኛ ካልነገርናቸው። ከዛ ግን ለእነሱ ተሻሽሎላቸው ነበር መሰለኝ።
Okay፣ social ነው ቀድሞ የሚገባው።
ቀድሞ የገባው social ነው yeah፣ እና እኛ ነበር።
Yeah፣ part two ምናምን ስሪልን ሲሉሽ የነበሩ ልጆች ነበሩ።
አዎ፣ ከዛ ደግሞ እንደዚህ አይነት ቪዲዮ ሰራው፣ በጣም ያስጠላ ነበር፣ experience ኣችን ደስ አይልም ነበር ምናምን ነገር ምናምን ነገር ስል ዩኒቨርሲቲ ያልቀመሰ ህፃን ምናምን፣ እኛ ስንት ቦታ ሄደን እንደዚህ ሆነን ምናምን ምናምን ነገር ማለት ይሄ ክልል ዩኒቨርሲቲ ሄደው የተማሩ ሰዎች ማለት ነው በጣም ተሳደቡ። ግን ማለት ውስጥ ገብተው ካላዩት አይገባቸውም። I mean ዩኒቨርሲቲ ሄደው ሲማሩ የመውጣት access አላቸው፣ ስልክ አላቸው፣ like they can go anywhere የፈለጉ ቀን። ግን እኛ 3 ቀን ነው 4 ቀን ተፈትሸ ትገባለህ፣ መውጣት አትችልም፣ ምንም ነገር የለም።
ለ exam ስለነበር አዎ።
Exam ም ነው በዛ ላይ በጣም ያስጨንቃል። እሱም አለ፣ በቃ ደስ አይልም። መውጣት እንደማትችል ስታውቀው ያስጠላል። ሰዓት ራሱ የለንም፣ በአምቡላንስ ነው የሚነግሩን ሰዓት።
በአምቡላንስ እየዞሩ?
Yeah፣ አምቡላንስ ይጮሃል።
Okay፣ እየዞረ
የሚቀሰቅሰው አምቡላንስ ነው። አምቡላንስ እንደዚህ እንደዚህ ከጠዋቱ እንደዚህ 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 ሰዓት ነው ሲባል ሁሉም ሰው ይነሳል። ምሳ ሰዓት ደርሷል፣ እራት ሰዓት ደርሷል። ከዛ በቃ እንደ ድሮ ሰው ፀሐይ እያየ አሁን I think 6 ሰዓት ነው ምናምን ትላለህ እንጂ የለም ሰዓት፣ ምንም ኤሌክትሮኒክስ የሚባል ነገር የለም።
አዎ። ከዛ በኋላ የምትሰሪያቸው content ኦች እንዳለ በቃ ማትሪክ related ነበሩ።
አዎ፣ ውጪ ከማትሪክ አሉ። ከዛ ሰለቻቸው።
ሰለቻቸው። ከዛ በኋላ የነበሩት እንዴት ነው?
የለሽም እንደ ሌላ ነገር ምናምን ነገር ሲለኝ በቃ ከዛ በኋላ ነው duet የጀመርኩት።
Okay፣
ደግሞ ያ ማትሪክ ውጤት ሊወጣ ሲል ደግሞ መጣ። ከዛ በቃ ወይኔ ወደቅኩ ምናምን ምናምን እያልኩ content መስጠት ሲጀምር ፈተናው ይከብድ ነበር to be honest።
Active ነበርሽ ያን ሰዓት?
አላውቅም። አዎ፣ በጣም active ነበርኩ። ስራ የለኝማ።
ውጤት ሊወጣ ሲል ማለት ነው።
እቤት ነበርን እና full time ነው ስራዬ ቲክቶክ ነበር። በቃ በደንብ የዛኔ active ነበርኩ እና በቃ ውጤት ሲወጣ የቤተሰቦቼ reaction record አድርጌ post አድርጌ ያለው፣ ከዛ ምደባ ሲወጣ ምናምን እና በዛም በዛም ትንሽ እንትን ብዬ ነበር።
ከሱ በፊት የሆነች ቪዲዮ ሰርተሽ ነበረ። እንደውም አባትሽ ከቤት እግረ መንገድሽን ንገሪኝ። የፊት አውራሪ እንትን ድምፅ ተጠቅመሽ ማለት ነው።
ምን የሚል?
አባቴ POV ብለሽ ከላይ አባቴ ይጦረኝ ልጅ ተምራ ዩኒቨርሲቲ ገብታ ትጦረኛለች እያማረ ይቅራ የሚለው ማለት ነው።
እሱ ውጤት ሊወጣ የነበረ ሰሞን ገና ውጤታችንን ሳናይ ግን የወደቀውን ተማሪ ብዛት ተናገሩ። ገና ውጤቱ ሳይወጣ ማለት ነው። ይሄ ይሄ ተማሪ ወድቋል፣ ይሄ ተማሪ ነው ያለፈው ምናምን ነገር ሲባል አይ በቃ ወድቄያለሁ አልኩና ትንሽ ቤትም ያንደረደርኳቸው ነበር። በወድቅ ግን ምንድን ነው እናደርገው? ትወጫለሽ ከቤቱ ነው።
ብዙ ሰው ደውሎልሻል የዛን ቀን?
ቤተሰብ።
ማትሪክ የወጣ ቀን?
ቤተሰብ አዎ። በዛ ሰዓት የነበርኩት ተፈታኝ እኔ ብቻ ነበርኩኝ family ም ጋር ምናምን እና ደግሞ አዲስም ነው የኛ። ከዛ በቃ እንዴት ሆነች
የረሳሽ ሰው ራሱ ያስታውስሻል። ቪዲዮሽን ሲያይ እንዴ እንዴት ሆነች ምናምን ብሎ ሊደውል ይችላል።
አዎ Comment ላይ ራሱ በእናትሽ ውጤትሽን ንገሪን ምናምን ነገር ሲሆን አልፌያለሁ ዋናው እሱ ነው እያልኩ።
ከዛ በኋላ ማትሪክ መጣልሽ።
ወጣ።
እንደዛ ነበር እያሰብሽ ነበር።
ከዛ ያው እንትን ሳልል ምናምን ሳልዘጋጅ ማትሪክ ሳልፍ ልክ ስድስቱንም subject ገምቼ ሳልፍ ምናምን ነገር ብዬ ሰራ ደግሞ ድጋሚ ሳልፍ ጀመሩ። ያጠና እያለ ደግሞ ገምቼ ብለሽ በጀብድ ታወሪያለሽ ምናምን ምናምን አለኝ። እኔ ምን አደረኩ?
ከዛ የት ግቢ ደረሰሽ?
ሀረማያ።
ሀረማያ ዩኒቨርሲቲ።
I think እሱ ስንተኛ ምርጫ ነበር? ሶስተኛ ነው ሁለተኛ ምርጫ ሲጀመር አዲስ አበባ እንደማይደርሰኝ ስላወቅኩ ይሁን አላውቅም። እንዳለ መጀመሪያ የሞላኋቸው ምርጫዎች ሐዋሳ፣ ድሬዳዋ ምናምን እንደዚህ እንደዚህ ሩቅ ሩቁን ነው መጀመሪያ የሞላሁት።
አንደኛ ሞላሽ?
ስንተኛ ምርጫ እንደሆነ አላስታውስም፣ ግን መጀመሪያ አካባቢ ይመስለኛል ሀረር ወይ እሱን ሶስተኛ ላይ እንዳደረኩ I remember፣ ወይ ሶስተኛ ወይ ሁለተኛ። ግን ምርጫችን ልክ ስላልነበረ ሁለቴ ሶስቴ ነው ትምህርት ቤት ተመላልሰን የሞላ ነው። አስተካክሎ ይሄንን አስተካክሎ ይሄንን እየተባለ እና አላስታውስም ብዙ፣ ግን እንደዛ ነገር መሰለኝ።
መጀመሪያዎቹ አካባቢ ላይ የሞላሽ።
Yeah.
So ከዛ ሀረማያ አልሄድም ብለሽ ቪዲዮ ሰርተሽ ነበር ደግሞ። እሱ ደግሞ እስኪ ንገሪኝ።
ሀረማያ አንደኛ የሚባልም ነገር የሚሰማ ምናምን ነገር አለ። ሰላም አይደለም ምናምን ይባል ነበር የዛኔ። ቢባል እንትን ባይልም የመሄድ ፍላጎት የለኝም እኔ የትም ቢሆን። እና እናቴ ደግሞ I think ተምራለች የሆነ ያህል 2 ዓመት ነው ምናምን እዛ ተምራለች። ድሮ አለሚያ ነው ምናምን ነበር የሚባለው እና ትወደዋለች በጣም። ከዛ ኧረ እኔ እንትና ብላ ነበር አስባ ነገር ነበር። እሷ ብቻ ናት፣ ሌሎቹ እንትን አይሉም። Content ነው እንጂ ሂጂ ብሎ ያስቸገረኝ ሰው የለም። እኔም ግን መሄድ አልፈልግም ነበር። እኔ ሀረማያ ስለደረሰኝ ወይም ሌላ ከተማ ስለሆነ ምናምን ተናድጄ አይደለም። እንደዛ ልታስቢ አልፈልግም። በመጀመሪያ ደረጃ እኔ ጥሩ ዩኒቨርሲቲ አይደለም አልኩ እንዴ ስሙን የሰማሽ እኔ አይደለ እንዴ ፎርሙን የሞላሁት?
ሀረማያ ጥሩ ዩኒቨርሲቲ ነው። አንቺ ሳታውቂ ዛሬ ገና ስሙን የሰማሽው ትናንትና ስሙን Whatsoever እሱ ስለደረሰሽ ሀረማያ ስለደረሰኝ ስላልደረሰኝ አትበይ። አሁን
እኔ ሀረማያ ስለሆነ አይደለም፣ ግን ከከተማ ወጥቼ መማር አልፈልግም።
እኮ አዲስ አበባ ዩኒቨርሲቲ appeal ታደርጊያለሽ፣ appeal ታደርጊያለሽ።
የእኔ ፍላጎት ነው። Appeal አድርጌ አዲስ አበባ ዩኒቨርሲቲ ከደረሰኝ እሰየው ገብቼ እማራለሁ። ካልሆነ ግን አልሄድም።
ያምሻል እንዴ? አይ ሀረማያ አሪፍ ዩኒቨርሲቲ
እኔ እናቴ ሀሳብ አለኝ፣ የራሴ ሀሳብ አለኝ። ለማድረግ ያሰብኩት ነገር አለ።
ምንድን ነው የምታስቢው?
ካልሄድኩኝ እግዚአብሔር የምሬን ነው፣ ቁም ነገር ነው የምነግርሽ።
እኮ ምንድን ነው የምታስቢው?
ካልሄድኩኝ እማ እንደዚህ አይነት ሩቅ ቦታ ከደረሰኝ አዲስ አበባ ካልደረሰኝ እማራለሁ ብዬ ያሰብኩት የራሴ ነገር አለ። ምንድን ነው ብድግ ብላችሁ ሀረማያ ትሄጃለሽ ማለት?
ኮሌጅ እኮ ኮሌጁን ትተሽ ነው እንዴ እንትን የምትማሪው? አሁን የግል የምትማሪው ትቀጥያለሽ
እኮ አይደለም። የግል የምማረው ኮሌጅ ዋና የምማረው ትምህርት አለኝ የራሴ። ከዛ በኋላ ደግሞ አጫጭር ኮርሶች ወስዳለሁ light እኮ በቃ እሱን አሁን የ3 ወር ነው የጀመርኩት፣ የ6 ወር አደርገዋለሁ።
እየወሰድሽ ነው እንዴ? እሱማ
በ6 ወር ሌላ ኮርስ ጀምራለሁ። አልሄድም።
ፓፒ ዝም በይ በእናትሽ። ባለፈው እንትን አላልሽም? ኦንላይን ይሰጣሉ አላልሽም ነበር?
ኦንላይን መስጠታቸው አሁንም ይሰጣሉ።
እና ኦንላይን ከሰጡሽ ታዲያ ምንድን ነው መሄድሽ የሚያስፈልገው?
ከከተማ ወጥቼ መማር አልፈልግም፣ መብቴ ነው።
No, it's new experience እኮ ነው። ሂጂ እያልኩሽ አይደለም። መሄድ አለመሄዱ it's your decision። ግን ምንድን ነው ግዴታ አይ አልሄድም ከአዲስ አበባ ውጭ ምናምን አትበይ። ውጭ ሀገር ቢሆን አትሄጂም ነበር?
ውጭ ሀገር ቢሆን እሄዳለሁ።
እና ግን እዚህ አልሄድም። ያስጠበጥብሻል።
የሞላሹማ ዝም ብለሽ ነው?
መሙላት ስላለብኝ አዎ።
ማለት ሐዋሳ ምናምን ቢደርስ ትሄጂ ነው?
አልሄድም። እኔ I mean እንደማልሄድ አውቀዋለሁ፣ ግን ያው መሙላት ስላለብኝ ሞላው።
ከዛ ወደ ዩኒቲ የመጣሽው?
አዎ።
Yeah፣ እስኪ ደግሞ ስለ ዩኒቲ ንገሪኝ ትንሽ ነገር።
እንዴት አገኘሽው?
አሁንም እየተማርኩበት ነው። ምንም ልላችሁ አልችልም። ምንም አይልም እንደሚባለው ከውጭ አይደለም ውስጡ።
ተመችቶሻል?
ተመችቶኛልም አስጠልቶኛልም ማለት አልችልም።
አሁን ውስጥ ነሽ፣ ለዛ ነው።
ውስጥ ነኝ።
አሁን ስንተኛ ዓመት ተማሪ ነሽ?
ሁለተኛ ዓመት፣ አሁን ሁለተኛ ሴምስተር ላይ ነኝ። ስለዚህ ስጨርስ ጠይቁኝ ይህን ጥያቄ፣ በሰፊው አብራራለሁ።
የሆነች ቪዲዮ ሰርተሽ ነበር።
ምን ብዬ? Registration?
No ሳይሆን እየተመረቅሽ የሚመስል የሆነ ላፕቶፕሽን ዝግት እያደረግሽ ኔክሶደስ ምናምን ራሱ challenge accept።
ማስተርስ?
Yeah።
እህቴ ማስተርስ ተመርቃ so ጋውኑ ቤት ነበርና ዝም ብዬ እንትን ስል ቪዲዮ ሰራውበት። የሆነ transition አለ ፈረንጆች የሚሰሩት እንደዚህ በ PC እያደረጉ ምናምን ነገር፣ ከዛ እንትናቸውን አድርገው ከዛ post አረኩት ዝም ብዬ። ከዛ እንዴ በጣም viral ሄደና ሰው አንቺ ህፃን አይደለሽ እንዲያውቀሽ ነው መችለት አይደለ ማትሪክ የተፈተንሽ ነው ቀልድ እየገባች sarcasm ነው እያልኩ ማስረዳት ነበረብኝ። ግን ያገኘሁትን ነበር የዛን ሰሞኑ ዝም ብዬ post ማድረገው።
ስለዚህ አሁንም ተማሪ ነሽ ማለት ነው?
አዎ፣ ሁለተኛ ተማሪ።
ሙሉ ሰዓት ተማሪ ነሽ ወይስ?
Full time ተማሪ ነኝ። አዎ፣ ምንም አሁን እየሰራው ምናምን አይደለም።
አንዳንድ ጊዜ የሜካፕ ቪዲዮዎች ምናምን ትሰሪያለሽ እና
ያው promotion ምናምን ሲል እዚህ ቲክቶክ ላይ እሱንም በትርፍ ሰዓቴ ነው እንጂ full time ተማሪ ነኝ።
ምን ያህል ታገኛለሽ በ promotion? Live ላይ ብዙ ጊዜ ምገቢ አይመስለኝም live።
አልችልም መግባት፣ ban ተደርጊያለሁ።
ለምን?
Permanent underage ነሽ አሉ።
አሁንም underage ነሽ እንዴ?
እንግዲህ ካላችሁ ነኝ።
በ promotion እሺ ያገኘሽ ከፍተኛ?
አይ፣ ዝቅተኛ ጠይቀኝ።
እሺ፣ ዝቅተኛ።
ልታዘርፈኝ ነው። ዝቅተኛ
Range ኡን ወይ?
የመጀመሪያ የሰራሁት
እሺ፣ የመጀመሪያ promotion።
የመጀመሪያ ማስታወቂያ የሰራሁት 4,000 ብር ነው።
ከፍተኛውስ?
በቃ እንግዲህ ደምሩበት።
ከዚህ በላይ ነው ወይ?
ጠላት ልታበዛብኝ ነው እ?
ብዙ ይመጣልሻል ግን? ብዙ ይመጣብሻል?
አዎ፣ ብዙ ማለት አልችልም ግን አለ። አዎ፣ I mean ሁሉንም እንትን አልልም። እንዳልኳችሁ ነው፣ full time ተማሪ ስለሆንኩ አሁን በፊት ላይ ቲክቶክ ላይ active እንደነበርኩትም አይደለሁም። በፊት እንደውም ነበረ በፊት ማስታወቂያ፣ አሁን active ስላልሆንኩ ያን ያህልም የለም።
ብዙ ብር የምታገኝ ይመስለዋል ሰው፣ የሚያውቅሽ ሰው ምናምን?
ማለት?
ቲክቶክ ላይ ስለሚያይሽ ይሄ በደንብ ተከፋይ ትመስይዋለሽ?
አዎ፣ ሰው እንደዛ ነው የሚገምተው። ግን ያው I mean ሲመጣ በደንብ ይሰራል። ግን ይሄ ነው ያ ነው ማለት አልችልም። እንግዲህ it depends እንደምትሰራለት ሰው፣ እንደምትሰራለት organization። አነስ ያለም አለ፣ ከፍ ያለም አለ፣ እንደ ወቅቱን።
ዱባይ አልሄድሽም እስካሁን እንደማን?
ኧረ እኔ ትንሽ ይረጋጋ ብዬ ነው እንጂ እሄዳለሁ።
አይቀርም።
አዲስ ብር ዩኒቲ አካባቢ ያስቀምጣትና 400 ብር አንቺ ነሽ ያነሳሻት ወይስ ዝም ብለሽ ነው የሰራሻት ያችን ቪዲዮ?
ኧረ አይደለም፣ እውነት አግኝቼው ነው።
ሄደሽ ለመፈለግ ሄደሽ?
አይደለም፣ አጋጣሚ ነበር። እዛም most of time class ከጨረስን በኋላ like የ gap ኣችን አሁን ትንሽ 30 ደቂቃ ምናምን ነገር ከሆነ ዩኒቲ አጠገብ ስለሆነ ቤቱ እዛ ነው የምንሆነው። እና ከዛ አየሁት ቪዲዮን። I mean እዛ ቦታ አልነበር መጀመሪያ የተቀመጥኩት። ከዛ ቪዲዮን ሳየው ገና post መደረጉ 20 minutes or ምናምን ነገር ነው።
Post የተደረገው የዛን ቀን? Okay።
እንዴ አልኩና ሄጄ ሴክስ አረጋት ነበረች አልኩና።
የምሩ ነው ልጁ በዚህ?
አዎ፣ የሆነች ልጅም ትላንትና ነው ከትላንት ወዲያ post አድርገዋል፣ BGS አስቀምጦ አግኝተውት።
ሌላ ቦታ ነው።
አዎ፣ እዚህ ሰሚት።
Post ባደረገ ቁጥር አሁን እየተከታተልሽ ነው?
አዎ፣ እንግዲህ ውሎዬ ከሱ ጋር ሆኗል።
አሁን ከሌሎች ቲክቶከሮች ጋር collab አድርገሽ ምናምን የመስራት ሀሳብ አለሽ?
አድርጌ አውቃለሁ። አንዴ ሁለቴ ምናምን አድርጌ አውቃለሁ። ግን አለኝ ሀሳብ፣ ግን አሁን አሁን አይደለም። ብዙ ትርፍ ሰዓት የለኝም።
Marketing ተማርሽ?
Marketing መማሬ ብቻ አይደለማ። አሁን ሰፈሬ ራሱ ምንም ምቹ አይደለም አሁን ከሰው ጋር ለመገናኘት ምናምን እና ትንሽ ይርቃል።
የት ነው ሰፈርሽ?
ከዩኒቲ ይርቃል።
ከዩኒቲ ትንሽ ይርቃል። ከከተማ ትንሽ ወጣ ይላል።
Collab ለማድረግ ፈልጎስ ignore ያደረግሽው ሰው ምናምን ይኖራል?
አይ የለም፣ እንዴ እንደዛ አላደርግም።
ብዙዎቹ ያደርጋሉ።
I mean ከተመቸኝ ያደርጋለሁ፣ ካልተመቸኝ ግን ያው ignore ማድረግ ሳይሆን ሲመቸኝ እንገናኛለን ምናምን ያልኳቸው ሰዎች አይጠፉም።
ጠይቀሽውስ?
ጠይቄ የዘጋኝ እኔ እንጃ ያለ አይመስለኝም። አለ እንጃ። እኔ ጠይቂ collab እናድርግ ብዬ አውቃለሁ፣ ግን የዘጋኝ ሰው ያለ አይመስለኝም።
ብትሰሪ ደስ የሚልሽ?
ከማን ጋር ነው አላውቅም። ማሰብ አለብኝ። አሁን እቺ ትንሽ ፈጠን ፈጠን አድርጋችሁ ጥያቄ አላውቅም። እንደ እንትና ጋር አብሬ ልስራ ብለው ደስ የሚለኝ ሰው ከማንም ጋር ብሰራ ምንም አይመስለኝም።
I think duet ማድረግ በራሱ እኮ collab ማድረግ ማለት ነው። እንደዛ ማለት ይቻላል እኮ።
ያው እኮ እኔ እኮ ከልጆቹ ጋር አብሬ ነው የምሰራው።
ከእነሱ ምን አይነት reaction ታገኛለሽ?
አብዛኞቹ I don't think የሚያዩት ምንም አይሉ አሉ፣ አይተው ዝም የሚሉ። በጣም ብዙዎቹ block ያደርጉኛል።
ይናደዳሉ አብዛኞቹ።
አዎ።
እኔ አሁን ይሄ ሱፍ የሚያደርገው ልጅ እሱ አሁን ያወቅኩት በአንቺ ነው።
አቤል። እሱ እንኳን ተመችቶታል መሰለኝ፣ እየተረዳዳን ነው ገባ። አሁን እኔ እሱን ቪዲዮ duet ሳደርግ የኔም ቪዲዮ viral ሄዳል፣ የእሱም ቪዲዮ viral ሄዳል እና እሱም every time እንደዚህ አይነት በጣም አበዛው።
እየጠቀምሻቸው ነው እኮ።
አይ ብዬ ሰለቸኝ፣ እኔ እሱ ተውኩት። ከዛ
Block አድርጎኛል ያልሽው እሱ ነው?
አይ አላደርገኝም። እሱ ለምን ያደርገኛል? እየተረዳዳን ነው እኮ እንዳልኩ ነው።
አውርታችኋል እስካሁን?
አላወራንም ግን
ተግባብታችሁ እየሰራችሁ ነው።
በቃ ዝም ብሎ post ሲያደርግ ይጠብቃል መሰለኝ። እኔም አላስቀይመው ብዙ ሳይቆይ ያደርገዋል። ግን እሱ ምንም አላለኝም። Block ያደረጉኝ ግን አሉ፣ ስማቸውም አላውቃቸው በጣም ብዙ። ልክ አንዴ duet ካረኳቸው በኋላ ቪዲዮቸው ምናምን አይመጣልኝም። እንዴ ምናምን ብዬ ሳይ የለም፣ user not found ምናምን ይለኛል። Block ተደርጊ ነው።
Inbox ምናምን የሚጽፉልሽ ነገር የለም?
ያስፈራራኝ ልጅ አለ።
ማን ነው?
አላውቀውም ስሙን።
Famous አይደለም ጭራሽ?
ሰው tag አድርጎኝ ነው። አዎ፣ የሆነ የሚያስቅ ቪዲዮ ሰርቶ ፀጉሩ ሁለት ቦታ ሲይዞ ምናምን፣ ከዛ duet አድርጌው ደግሞ save ም እንዳይደረግ ምንም እንዳይደረግ አድርጎታል በሱ ቤት። ከዛ እኔ ደግሞ screen record አደረኩና private post አድርጌው duet አደረኩት ማለት ነው። ተናደደ ሲያየው።
ይሄ ሁሉ ርቀት ሄዳ ምናምን ብሎ ነው።
ታጠፊያሽ አታጠፊም ቪዲዮ አይነት ነገር text ሲያደርግ አልኩና ዝም አልኩት። Block አደረገኝ፣ እኔም block አደረኩት እሱን ስለሚያስፈራራኝ።
እስካሁን ይሄ ነው ማስፈራራት?
አዎ፣ ሌላ እንደዚህ በጣም የከፋው ሰው ያለ አይመስለኝም። ምንም እንደዚህ ያሉኝ ነገር የለም። ከዚህ ያለ
አብዛኞቹ በወንድ ነው የምትሰሪው፣ የወንዶች ናቸው።
አዎ፣ የሚያስቅ ቪዲዮ ያለው የወንዶች ነው። አላውቅም። እኔ አይደለሁም እኮ፣ እኔ እየፈለኩ ይሄን ልስራ እያልኩ አይደለም። ብዙዎቹ ሰው ነው tag የሚያደርገኝ፣ አላያቸውም። አንዳንዶቹ ራሱ እኔ for you page ያልመጡ ግን ልክ mention ተደርጌ ስከፍተው እንዴ ምናምን የምላቸው አሉ። እቺ እንዳታመልጥሽ ምናምን ነገር ይላሉ። ግን ብዙዎቹ ወንዶች ናቸው።
Viral የወጣ ቪዲዮ ብቻ ነው የምትሰሪው ወይስ ያሳቀሽም?
ኧረ አይደለም፣ ለእኔ ከቀለለኝና like የሚመሳሰል ልብስ ምናምን ካለኝ ይሰራሉ።
የአንቺ ቪዲዮ viral ወጥቶ ያውቃል ከእነሱ? እንደዚህ አይነት አጋጣሚ ተፈጥሮ ያውቃል?
አዎ፣ በደንብ አዎ።
የልጁ ራሱ የአቤኔዘር ከአንቺ ላይ ነው ያየሁት። Viral የወጣውም በአንቺ ነው መሰለኝ።
ያን የሆነ ቪዲዮ I think ስንት ወደ 1.4 ነው 5 ሚሊዮን view ነው ያለው የኔ።
እሱ የሚሰራቸው አዎ። አዎ።
I don't know የሱ ግን ወደ post እንዳደረገው ነበር duet ያደረኩት።
ልብስ ምናምን የ father ሽን?
አረ ሁሉም ሰው ቤት ውስጥ ያለ ሰው በሙሉ የአባቴን በጣም በጣም እገለገላለሁ።
ሱፍ የምትለብሺው?
አዎ፣ ጫማ ምናምን የሱን ነው። እንደውም ሰው አሁን ይሄን ሰሞን እንዲህ ጫማ ምንድን ነው ምናምን ነገር እያለ በጣም ስለሚሰፋኝ ያስቃል ቪዲዮ ላይ ደስ እያለ የሱፍ ጫማ እና እንደዛ ነው።
እሺ፣ ፊት ለፊት ያሉት ካርዶች ከ fam ኦችሽ የመጡ ናቸው።
ትናንት አድርጋችሁ የነበረው ላይ ነው።
አዎ።
እሺ፣ አሁን ይህን ምን ብዬ ነው የምመልሰው እኮ? First date ወጥተሽ ታውቂያለሽ ወይ እና በስንት አመትሽ ነው የነበረው ነው የሚለው። እኔ date ወጥቼ አላውቅም።
እስካሁን?
አላውቅም።
አምነናል።
ከወንዶች red flag ባህሪ የምትይውን ንገሪኝ። Interesting አሉ፣ ብዙ አሉ፣ በጣም ብዙ አሉ። ግን እንትን ሲሆኑ ይሄ ለሴት pick me እንደሚባለው አይነት ሲሆኑ በቃ ከብደኛል፣ አልችልም። Everything ስለእነሱ እንዲሆን ሲፈልጉ ደስ አይለኝም። አሁን ስታወራ ራሱ የሆነ ነገር እንደዚህ ሆኜ መምሰል እኔ ራሱ እንዲገጥሞኝ እኔ ራሱ ሁሉም ነገር ራሳቸው ዙሪያ ሲያደርጉ ያናደኛል። ማትሪክ ስንት ነበረ ያመጣሽው? አልፍ ያለው
በቂ ነው።
በቂ ነው። ያው ማለፌን ካወቁ ቁጥሩ ምን ይሰራል? ከዛ በህይወትሽ ይቅር የማያስብል ስህተት ምንድን ነው? እኔ የሰራሁት ነው ሰው የሰራው?
ሰውም አንቺም ሊሆን ይችላል።
እንደፈለግሽ interpret አድርጊ።
I mean እንዴት ነው ጥያቄ?
ከእነሱ የመጣው
እኔ የሰራሁት ይቅር የማያስብል ነገር እንዴት ሰው ቢያደርግ ይቅር የማልለው ነገር
ነው ሰው የሰራው ነው።
I don't know, maybe ውሸት።
ውሸትማ እኮ
አይነት አለ በጣም ነው። አሁን የማይዋሽ ነገር ሲዋሽ ይቅር አለ ያስባል።
አጋጥሞሻል?
እስካሁን አዎ። ባንክ ውስጥ ስንት ብር አለሽ? ስንት ብላችሁ ምናምን እኔ እኮ ለምን እንደዚህ አይነት ነገር ውስጥ እንደምትከቱኝ ነው የማይገባኝ። በቂ የሆነ መንቀሳቀሻ ብር አለኝ።
Range ኡን አትነግሪኝ ነው?
አይ አይ፣ ሌባ ልታበዙብኝ ነው። እኔ እኮ ወደ ቤቴ ነው የምሄደው ወጥቼ። ተው። ተዝረክርከሽ ወጥተሽ ከቆንጆ ልጅ ጋር ተገጣጥመሽ ታውቂያለሽ? ሁሌ በተለይ ሰፈር ውስጥ።
ሰርተሻል መሰለኝ ቪዲዮ ደግሞ።
አዎ፣ ሁሌ ነው። በቃ ልክ የተዝረከረኩ ቀን አቤት የማያቸው ሰዎች፣ በቃ ወንድ ብቻ አለም ሴትም ሁሉም በቃ ሰው ያምራል። የዛን ቀን እንዲያዩኝ የማልፈልጋቸው ሰዎች በጣም ያዩኛል።
ምን አድርገሽ ታውቂያለሽ?
ማለት?
ስታያቸው ምናምን።
እንደማያውቃቸው ሰው ምናምን አላውቃቸው የማውቃቸው ልጆች ምናምን እኮ ኩስትርትር እላለሁ። ሲጀመር እንደዘነጠ ሰው ነው መሆኑ፣ እንዴ ምን ያገላምጣቸዋል ምናምን እላለሁ።
ማስረሻው አጋጣሚ አለ ከዛ ጋር ተያይዞ?
አዎ። እቺ አሁን እቺ ጥያቄ የምር ጠይቋችሁ እንደሆነ አውቃለሁ። በቃ ምክንያቱም ዛሬ ጠዋት ራሱ የሆነች ልጅ ብላኛለች፣ ረጅም ትመስያለሽ፣ ሜትር ከስንት ነሽ? ሜትር ከ56። እኔ ረጅም ለምን እንደመስላችሁ አላውቅም። ቪዲዮ ላይ ምንም እኔ ረጅም ነኝ ብዬ አላውቅም፣ ግን ሰው በአካል ሲያየኝ እንዴ ምናምን ይላል። ከዛ አይቼሽ ዛሬ በጣም አጭር ነሽ ምናምን ይለኛል። ሜትር ከ56 ነኝ።
እረፉት።
እረፉት።
ማስተላለፍ የምትፈልጊው መልዕክት አለ?
ያው እንግዳችሁ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ። ደስ ብሎኛል። ከጀርባ ያሉትን ጓደኞቼ እና ያው አዎ፣ በጣም አግዘኛል እና እግዚአብሔር እናመሰግናለሁ።
ያገዙሽ ነበር።
ቤተሰቦቼንም አመሰግናለሁ። በጣም support ያደርጉኛል። Yeah.
በምን እንጠብቅሽ ከዚህ በኋላ?
አረ በጣም በብዙ ነገር ጠብቁ ትንሽ። እና thank you፣ አመሰግናለሁ።
እኛም እናመሰግናለን።